ጎዶልያስ፣ የስሙ ትርጉም እግዚአብሔር ታላቅ ነው። ጸጋ ይብዛላችሁ የባሮክ ሚዲያ ቤተሰቦች። ያልተለመዱ 20 የመጽሐፍ ቅዱስ የወንድ ልጅ ስሞችን ይዤ ወደ እናንተ መጥቻለሁ። የምትወዱትን ስሞች እንደምታገኙ አልጠራጠርም። 20ኛ ናዝራዊ፣ የስሙ ትርጉም የተለየ ማለት ነው። 19ኛ ማርከን። ማርከን፣ የስሙ ትርጉም እግዚአብሔር ማረን። 18ኛ ሚልኪያስ፣ የስሙ ትርጉም መልእክተኛዬ ማለት ነው። 17ኛ ይሁዳ፣ የስሙ ትርጉም የአማኝ ልጅ። 16ኛ ማኪያስ፣ የስሙ ትርጉም እንደ እግዚአብሔር ያለ ማን አለ? 15ኛ ሆሴ፣ የስሙ ትርጉም እግዚአብሔር መድኃኒቴ ነው። 14ኛ አዶራኒም፣ የስሙ ትርጉም ጌታዬ ከፍ ያለ ነው። 13ኛ ኤዶንያስ፣ የስሙ ትርጉም እግዚአብሔር ጌታዬ ነው። 12ኛ ጎዶልያስ፣ የስሙ ትርጉም እግዚአብሔር ታላቅ ነው። 11ኛ ንፍታሌም፣ የስሙ ትርጉም የኔ ትግል። 10ኛ ያኪም፣ የስሙ ትርጉም እግዚአብሔር ያበጃል። ዘጠነኛ ሙኤል፣ የስሙ ትርጉም እግዚአብሔርን ለምኜዋለሁ። ስምንተኛ ኢዚያ፣ የስሙ ትርጉም እግዚአብሔር አንድ ያደርጋል። ሰባተኛ ማኪያስ፣ የስሙ ትርጉም እንደ እግዚአብሔር ያለ የለም። ስድስተኛ የአብስራ፣ የስሙ ትርጉም አብ የሰራው። አምስተኛ ኢዮካብድ፣ የስሙ ትርጉም የእግዚአብሔር ክበብ። አራተኛ ማታቲዮ፣ የስሙ ትርጉም የእግዚአብሔር ስጦታ። ሶስተኛ ኤልሱር፣ የስሙ ትርጉም እግዚአብሔር አለቴ ነው። ሁለተኛ ዮአስ፣ የስሙ ትርጉም እግዚአብሔር ሰጠ። አንደኛ ቤሪ፣ የስሙ ትርጉም ጥበብ ማለት ነው። ከነዚህ ውስጥ የተመቻችሁን የወደዳችሁትን ስም ለልጆቻችሁ፣ ለጓደኞቻችሁ፣ ለልጅ ልጆቻችሁም ስም እንድታወጡላቸው ከስሙ ጋር ተከትሎ የሚመጣ በረከት ስላለ እንድታወጡላቸው አሳስባችኋለሁ። Like ማድረጋችሁ እንዳትረሱ፣ comment ማድረጋችሁን comment እያደረጋችሁ፣ share እያደረጋችሁ